Timirtes tuma nu keexxanawu. Immoos, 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 immoos. Immidi ekkanawu, limaatiya dichchanawu, immoos giza sunthan nu nayta timirtes tuma nu keexxanawu. Asay ubbay siyite, limaatiya dichchite.
Kase ogee gakkanaappe kase daro metoy dees nuuyyo. Asaarakka asaa gayttanawu danddayerkko. Hagaappe nu metoy gakkikko Qucca woradaa baanaayyo 12 saate tohuwa hemettidi beettees.
አዎ፣ የጋሞ ልማት ማህበር በዚሁ ከቀጠለ ያው አጠቃላይ ያልገቡት ወደ ልማት ማህበሩ ገብተው እንዲሳተፉና የልማቱ ማህበሩ አባል እንዲሆኑ ያው ቀሰቅሳለሁ ማለት ነው።
የጋሞ ልማት ማህበር የተለያዩ መጠሪያዎችን በመያዝ ግማሽ ክፍለ ዘመን ተሻግሯል። በ1950ዎቹ ጋሞ ጎፋ ልማት ማህበር በሚል ተቋቁሞ የተለያዩ አገልግሎት ለህብረተሰቡ ይሰጥ እንደነበረ መረጃዎች ያሳያሉ። ሆኖም በወቅቱ በነበረው ስርዓት ምክንያት እስከ 1985 ዓ.ም የሚጠበቅበትን ያህል ተግባር ሳያከናውን ቆይቷል። መስከረም 15 ቀን 1985 ዓ.ም በአዲስ መልክ የተደራጀው ልማት ማህበሩ የተለያዩ የልማት ስራዎችን ሲያከናውን ቆይቶ በ2000 ዓ.ም በኢፌዴሪ ፍትህ ሚኒስቴር የማህበራት ምዝገባ ጽሕፈት ቤት ሀገር በቀል የበጎ አድራጎት ማህበር በመሆን ተመዘገበም። የቀድሞ ጋሞ ጎፋ ዞን በሁለት አደረጃጀት መዋቀሩን ተከትሎ የጋሞ ጎፋ ልማት ማህበር በይፋ ከስሞ በኢፌዴሪ የሲቪል ማህበራት ድርጅቶች ኤጀንሲ አዋጅ ቁጥር 1113/2011 መሰረት የካቲት 30 ቀን 2012 ዓ.ም የጋሞ ልማት ማህበር ህጋዊ ሰውነት መያዝ ችሏል።
ጋሞ ጎፋ ልማት ማህበር ጎፋ ዞን ሆኖ ከወጣ በኋላ ፈርሶ መደራጀት የነበረበት ተቋም ስለሆነ በስራ አመራር ቦርድ ጀምሮ እንደገና እንዲዋቀር፣ ልማት ማህበሩ ምዝገባ፣ መተዳደሪያ ደንቦች፣ መመሪያዎች እንደገና ተሻሽለው እንዲቀረጹ ስራዎችን ሰርተናል።
Siya, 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 ubbay dere nay, Gaamo nay, dere ubbay siya. Ne limaata dichchas. Siya neezay. Ubbay issi bolla dendana. Siya, siya. Ha shiiqayzay. Dere ubbay.
ልማት ማህበሩ በዞኑ 18 መዋቅሮች አዲስ አበባ፣ ሶዶ እንዲሁም ዲላ ቅርንጫፍ ጽሕፈት ቤቶችን ከፍቶ እየተንቀሳቀሰ የሚገኝ ሲሆን 157 ሺህ ቋሚ አባላትን አፍርቷል። የጋሞ ልማት ማህበር የዞኑን የሰላም ባህል በማሳደግ ሁለንተናዊ የማህበራዊና ኢኮኖሚያዊ እድገት ለማምጣት ራዕይ አንግቦ እየተንቀሳቀሰ የሚገኝ ተቋም ነው።
Immidi ekkanawu, limaatiya dichchanawu, immoos giza sunthan nu nayta timirtes tuma nu keexxanawu.
በርካታ የህብረተሰብ ክፍል ተጠቃሚ ያደረጉ የልማት ስራዎችን በማከናወን በመንግስት ያልተሸፈኑ የልማት ክፍተቶችን ለመሙላት ጥረት አድርጓል፣ በማድረግም ላይ ይገኛል።
ጽዳት ላይ ነን፣ እኛም ጽዳት ላይ ነን፣ ጽዳት ላይ ነን፣ ሀገርን ለማስዋብ ጽዳት ላይ ነን፣ ቱሪስትን ለመሳብ ጽዳት ላይ ነን፣ ስራውን በማክበር ጽዳት ላይ ነን።
በትምህርት፣ በጤና፣ በአካባቢ ጥበቃ፣ በሰብአዊ ድጋፍ፣ በመንገድ መሰረተ ልማትና የዞኑን ብሔረሰቦችን ባህላዊ እሴት ለማሳደግ ለሚከናወኑ ስራዎችም ሰፊ ድጋፍ አበርክቷል። ልማት ማህበሩ እንደ አውሮፓውያን ዘመን አቆጣጠር ከ2016 እስከ 2020 ድረስ በዋናውና በቅርንጫፍ ጽሕፈት ቤቶች 54 ሚሊዮን ብር ወጪ በማድረግ የተለያዩ የልማት ስራዎችን አከናውኗል። የአርሶ አደሩን ማህበራዊና ኢኮኖሚያዊ ተጠቃሚነትን ለማሳደግ ከ20 ሚሊዮን ብር በላይ ወጪ በማድረግ የመንገድ ተደራሽነትን ለማስፋት ጥረት ተደርጓል።
አምስት ቀበሌ ላይ 20 ኪሎ ሜትር መንገድ ለመስራት አቅደናል። ለዚህ ለ20 ኪሎ ሜትር የተያዘው በጀት 4.13 ሚሊዮን ነው። በዛ መሰረት አሁን ቀበሌያቱ አንደኛው ጫኖ ሚሌ ነው የሚሰራው፣ ሁለተኛ ቆላ ሻራ ነው፣ ሶስተኛው ገንታ ካንቻማ ወቸለ ነው፣ አራተኛ ቆላ ሸለና አምስተኛው ዘይሴ ወዘቃ የሚባል ቀበሌ ነው።
ይህ መንገድ ከመሰራቱ በፊት ትልቅ ችግር ነበር። አንድ መኪና እስከሚሞላ እስከ 4000 ብር ዝናብ ከዘነበ እናወጣለን፣ ለሰራተኛ እንከፍላለን። ግን አሁን ይህ መንገድ ተሰርቶ ማክሲመም ወደ 1000 ብር አካባቢ፣ ከዛ በላይ የሰራተኛ ብር አይጨርስም።
ይሄ መንገድ ተሰርቶ ቢወጣ ሰብላችን ሙዛችንን በብዙ ወጪ አውጥተን አባክነን ነው መንገድ ባላለበት የምናደርሰውና ይህንን ሁሉ ያው እንረሳዋለን ማለት ነው።
ጋሌን፣ ሲቆለን፣ ዙሎ ጋሞ፣ ዙሎ ዋጫ፣ ማትማለን ወደ እነዚህ አምስት ገጠር ቀበሌያትን ከወረዳው ማዕከል ጋር የሚያገናኝ መንገድ ነው። Almost በዚህኛው እስካሁን ድረስ 400,000 ብር ወጪ አድርገን ለዚህኛው መንገድ ስራ አውለናል። ስለዚህ ይሄ መንገድ ፋይዳው ከፍተኛ ጠቀሜታ ያለው መንገድ ነው።
Kase ogee gakkanaappe kase daro metoy dees nuuyyo. Asaarakka asaa gayttanawu danddayerokko. Hagaappe nu metoy gakkikko Quca woradaa baanaayyo 12 saate tohuwa hemettidi beettees. Qaxaroy imettoosappe ufayttishin oosoy doomin keehippe xaqqamettiiddi deettees.
ከዚህ በፊት መንገዱ ብዙ ችግሮች ይገጥሙን ነበር። ግማሽ ፓርቱ ስለተሰራ በዛ የተወሰነ ጥቅሞችን እያገኘን እንዳለን በዛ አጋጣሚ ለማመስገን እወዳለሁ።
ለሁሉም ልማቶች መሰረት የሚሆነው መንገድ ልማት ስራ ነው። መንገድ ልማት ስራ ህዝቡ ከራሱ ኪስ አዋጥቶ እንዲሁም ደግሞ ህዝብን አስተባብሮ ከመስራት አኳያ በተለይ የአስፋልት ስራ ላይ አሁን አርባ ምንጭ ከተማ ውስጥ ለውስጥ አስፋልት ስራ፣ ሳውላ ከተማ ላይም የውስጥ ለውስጥ አስፋልት ስራ፣ እንዲሁም ደግሞ የጠጠር መንገድ ከክረምት ከበጋ እንዲያስገባ የሚያስችላቸው ቀበሌያትን ከዋና መንገድ ጋር ለማገናኘት ድልድዮችን በመገንባት ከመንገድ ልማት አኳያ የራሱን አስተዋጽኦ እያበረከተ የቆየበት አግባብ እንዳለ ይሁን ምስክር ነው።
የትምህርት ተደራሽነትና ጥራትን ለማስፋት እንዲሁም ለማሻሻል በተለያዩ ትምህርት ቤቶች ለግንባታ የሚሆን የገንዘብ ድጋፍ አበርክቷል። ጥራት ያለው ትምህርት ለዜጎች እንዲሰጥ ለማድረግ ትምህርት ቤቶች በቁሳቁስ እንዲሟሉ የማድረግ ስራም አከናውኗል።
ትምህርት ላይ፣ አማራጭ ትምህርት ላይ ለምሳሌ ከዩኤስአይዲ ፓክት ኢትዮጵያ ጋር በጋራ በመሆን አማራጭ ትምህርት ቤቶች 10 ትምህርት ቤቶች site ተመርጦ እነዛ ትምህርት ቤቶች ሲመረጡ ከመደበኛ ትምህርት ቤት መደበኛ ትምህርት ቤት ርቀት ያለባቸው ቦታዎች ላይ ህጻናት የተወሰነ እስከ ሶስተኛ እስከ አራተኛ ከተማሩ በኋላ ዋናውን መደበኛ ትምህርት ቤት ሄዶ join እንትን ጉልበታቸው አቅማቸው ሲጠናከር join እንዲያደርጉ ተብሎ ነበረ ያሰብነውና ከዛ አንጻር 10 ትምህርት ቤቶች አማራጭ ትምህርት ቤቶችን በወቅቱ ሰርተን ለህብረተሰቡ አስረክበን already አገልግሎት ከጀመረ በኋላ አመቻቾችንም ቀጥረን ማለት ነው።
ወደ 133,800 ብር በማውጣት ማጣቀሻ መጽሐፎችን በማስገባት ትምህርት ላይ እየሰራን ነው።
እዚህ አንጻር በትምህርት ከተመሰረተ ጊዜ ጀምሮ በህዝብ ተሳትፎ ገንዘብ ሰብስቦ 350 ሺህ ብር በላይ ገንዘብ አውጥቶ አንድን ትምህርት ቤት ከሙሉ ሁለተኛ ደረጃ ወደ መሰናዶ ሲያሳድግ 27 ኮምፒውተሮችን ገዝቶ ሰጥተዋል። መለስ ዜናዊ ትምህርት ቤት የሚባል አለ። እሱንም ከአንደኛ ደረጃ ወደ ሁለተኛ ደረጃ አሳድጓል።
Siya, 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 ubbay dere na'ay, Gaammo na'ay, dere ubbay siya. Ne limaata dichchaas. Siya ne zay.
ወላጅ አጥ የሆኑና ዝቅተኛ የኢኮኖሚ ደረጃ ካላቸው የቤተሰብ አባላት የተመለመሉ ተማሪዎችን እስከ ዩኒቨርሲቲ በማስተማር የተማረ ዜጋ ለማፍራት በሚደረገው ጥረት ውስጥም ልማት ማህበሩ የበኩሉን አስተዋጽኦ እያበረከተ ይገኛል።
ሶስት ተማሪዎችን በዩኒቨርሲቲ ደረጃ ይዘናል። እነዚህ ዩኒቨርሲቲዎች አንደኛው ተማሪ በጅማ ዩኒቨርሲቲ፣ ሁለተኛ በባህር ዳር ዩኒቨርሲቲ፣ ሶስተኛው በዚህ በመሰናዶ ትምህርት ቤት ነው ያለን።
ወደ 16 ተማሪዎችን በመለየት በአመት እስከ 65,000 ድረስ ወጪ በማድረግ ያው እያስተማርን ይገኛሉ።
እስከዚህኛው ሩብ ዓመት በ12 እና 10 ደረጃ 10 ተማሪ ነው የምናስተምረው። በዩኒቨርሲቲ ደረጃ ሶስት ተማሪዎችን ነው የምናስተምረው።
ይሄ ልማት ማህበር በጣም ጥሩ አድርጎኛል። እኔም ከተደበቅኩበት ሰው አድርጎኛል።
ቤተሰቦቼ በሚልኩልኝ ላይ በጣም እርዳታ ያደርግልኝ ነበረ። ትምህርቱን በአግባቡ እንድማርና በአግባቡ እንድማር ያደርግልኝ ነበር ማለት ነው።
መማር የፈለጉ አቅም ጠፍቶባቸው መንገድ ላይ የሚንከራተቱት እንደዚህ አይነት ድርጅቶች ኖረው ልጆችን ደግፎ ቢያስተምሩ እና ለቁም ነገር ቢያበቋቸው በጣም ጥሩ ነው ብዬ አስባለሁ።
በተለያዩ ምክንያት ቤተሰቦቻቸውን ያጡ ወጣቶችን እስከ ዩኒቨርሲቲ ድረስ በማስተማር ራሳቸውን እንዲችሉ ለማድረግ አርአያነት ያለው ድጋፍ እያደረገ የቆየበት።
ልማት ማህበሩ በአጠቃላይ 3.1 ሚሊዮን በላይ ወጪ በማውጣት የትምህርት ተደራሽነትና ጥራትን ከማሻሻል አኳያ በርካታ ስራዎችን ሰርቷል።
በዞኑ ለሚገኙ ሆስፒታሎችና ጤና ጣቢያዎች የሕክምና አገልግሎት መስጫ ቁሳቁስ እንዲሟላላቸው ድጋፍ ሲያደርግ የቆየው የጋሞ ልማት ማህበር ከፍተኛ የጤና ችግር ገጥሟቸው መታከሚያ ላጠራቸው ወገኖችም የሕክምና ወጪያቸውን ሸፍኗል።
ማህበራዊ አገልግሎት አኳያ ጤና ልማት ላይ የእናቶችና የህፃናት ሞት ለመቀነስ በዋናነት የጤና ኬላዎችን በመገንባት፣ የጤና ኬላዎችን በቁሳቁስ በማሟላት፣ እንዲሁም ደግሞ ክሊኒኮችም ጭምር በማደራጀት ረገድ ከፍተኛ አስተዋጽኦ ሲያበረክት እንደነበረ።
ጤናን ከማሻሻል አኳያ አርባ ምንጭ ሆስፒታል እስከ 100 ሺህ ብር ድጋፍ ተደርጎ ማስፋፊያ ሲደረግ የቁሳቁስ ድጋፍ እንዲገዛለት ተደርጓል። ከምባ ሆስፒታል፣ ሰላም በር ሆስፒታል፣ ግሬስ ሆስፒታሎች በአማካይ 50 ሺህ ብር በመስጠት ድጋፎችን አድርጓል። በአጠቃላይ ከ1.3 ሚሊዮን ብር በላይ በማውጣት የጤናውን ረገድ የሕክምና ተደራሽነት እና የማህበረሰብ ተጠቃሚነትን ከማሻሻል አኳያ ስራዎችን ሰርቷል።
ጽዳት ላይ ነን፣ እኛም ጽዳት ላይ ነን፣ ጽዳት ላይ ነን፣ ሀገርን ለማስዋብ ጽዳት ላይ ነን፣ ቱሪስትን ለመሳብ።
በተፈጥሮ ሀብት ልማት አጠባበቅ ዙሪያ ለህብረተሰቡ ግንዛቤ በመፍጠር በዞኑ በርካታ የተራቆቱ አካባቢዎች መልሶ እንዲያገግሙ አድርጓል።
የአካባቢ ጥበቃ ነው። በዚህ ረገድ ልማት ማህበሩ ከረጂ ድርጅቶች ጋር በመተባበር ፕሮጀክት ቀርጾ TCF የሚባል ፈንድ ፕሮጀክት ላይ ፈንድ በማግኘት ወደ 900 ሺህ ብር የሚሆን ወጪ በማውጣት በፉራ ቀበሌ ምዕራብ አባያና ጨንቻ፣ ብላላና ቱቱሻ ቀበሌያት ላይ በአጠቃላይ ወደ 194 የሚሆን ሄክታር ላይ አገር በቀል ዛፎች እንዲስፋፉ የራሱን አስተዋጽኦ አድርጓል። በገረሴ ወረዳ 4 ሄክታር አሁን እያለማ ይገኛል።
ልማት ማህበሩ በዞኑ የሚገኙ ብሔረሰቦችን ባህላዊ እሴት ለማሳደግና ለስፖርቱ ልማት የድርሻውን እየተወጣም ይገኛል።
የአርባ ምንጭ ከነማ እግር ኳስ ክለብን በመደገፍ ረገድ እጅግ በጣም ከፍተኛ አስተዋጽኦ አበርክቶ በጣም እየደገፍን በቆየንበት በፕሪሚየር ሊግ ውስጥ በነበረ ጊዜ ውጤታማ ሆኖ በመቆየት ጥሩ ክለብ እንደነበረና
የስፖርት ልማት ውስጥ ተሳትፎ እንዲጠናከር ልማት ማህበሩ የራሱን አስተዋጽኦ አድርጓል። በአጠቃላይ እስከ 1 ሚሊዮን ብር የሚወጣ ወጪ በማውጣት የስፖርት ልማት ላይ የራሱን የልማት አስተዋጽኦ አድርጓል ማለት ነው።
Siya, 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 ubbay dere na'ay, Gaammo na'ay, dere ubbay siya. Ne limaata dichchas. Siya ne zay. Ubbay issi bolla denddana.
በተፈጥሮና በሰው ሰራሽ አደጋ ምክንያት ለተጎዱ የህብረተሰብ ክፍሎች ከባለድርሻ አካላት ጋር በመተባበር ከ4.3 ሚሊዮን ብር በላይ በሆነ ወጪ የገንዘብና የቁሳቁስ ድጋፍ ልማት ማህበሩ አበርክቷል።
በዚህም እንቅስቃሴ ብዙ በዞኑ ውስጥ ሲደርሱ በነበሩ የተፈጥሮ አደጋዎች ላይ የልማት ማህበሩ ከየክፍለ ከተሞችም የተውጣጡ በልማት ማህበሩ አስተባባሪነት በተደጋጋሚ ድጋፎችን ይዘው እዚሁ ዞን ላይም ወረዳዎችንም ጭምር ሲደግፉ ነው የቆዩት።
በሰው ሰራሽና ተፈጥሮ አደጋ ወቅት ከዛ ውጪ መልሶ ማቋቋምም ስራዎች ከአደጋው ጊዜ ከመድረስ ባሻገር መልሶ ማቋቋም ሂደቶች ውስጥም ሀብት ማሰባሰብ፣ በተለይ ከሀገር ውጭ ሁሉ ሀብት በማሰባሰብ GoFundMe የሚል እንትን በመቅረጽ እስከ 400 ሺህ ብር አውጥቶ ሀብት አሰባስቦ አሁን የማቋቋሚያ መልሶ ማቋቋም ስራዎችን በተለይ ጋጮ ባባ ላይ አሁንም ተጠልሎ ያሉ ማህበረሰብ ክፍሎችን ማቋቋም ስራዎችን እየሰራ ይገኛል። በአጠቃላይ በዚሁ ዘርፍ በዚሁ የተፈጥሮ አደጋና ሰው ሰራሽ ለተጎዱ ወገኖች ከ4.3 ሚሊዮን ብር በላይ ወጪ በማውጣት ልማት ማህበሩ ከፍተኛውን የወገን ደራሽነትን ሚና እየተወጣ ይገኛል።
በተለያዩ ድንገተኛም ሆነ ሰው ሰራሽ አደጋ ለተጎዱ ሰዎች ድጋፍ የማድረግ አንዱ የልማት ማህበሩ እቅድ ነው።
ከአካባቢ ልማት ባሻገር በሀገራዊ ልማት ላይ አሻራውን እያሳረፈ የሚገኘው የጋሞ ልማት ማህበር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ11.2 ሚሊዮን ብር በላይ የቦንድ ግዢ ፈጽሟል።
Immidi ekkanawu, limaatiya dichchanawu, immoos giza sunthan nu nayta timirttes tuma nu keexxana.
የጋሞ ልማት ማህበር ከአባላት መዋጮ ባሻገር የገቢ አማራጮችን ለማስፋት በርካታ ተግባራትን እያከናወነ ይገኛል።
ለልማት ማህበሩ የራሱን ገቢ ተጨማሪ ገቢ እንዲያገኝ 800 ካሬ በላይ already መሬት sketch ተሰርቶ ሁሉም ነገር አልቆ ያው በልማት ማህበር እጅ ያለበት ሁኔታ አለ። ይህን ልማት ማህበሩ ወስዶ ወደ ተግባር ቀይሮ ቶሎ ብሎ እዛ ጋ ጥሩ ሱቆችን የሚገነባ ከሆነ የራሱን ገቢ በራሱ ስለሚችል ብንደጋገፍ ለዞንም አቅም ሊሆን የሚችል ነው።
በዋናው ቢሮም የግንባታ ስራ የምንጀምረው ዘላቂ ገቢ ማስገኛ የሚሆን የተቀናጀ የገበያ ማዕከል በመድኃኔዓለም ፊት ለፊት ያለ ቦታ አለ። እዛ ላይ በቅርብ ጊዜ የምንገባው አንዱ የዘላቂ ሀብት ምንጭ አድርገው ልማት ማህበሩ ሊጠቀም የሚችላቸው ነገሮች በዋናነት የሚጠቀሱ ናቸው።
Siya, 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 ubbay dere na'ay, Gaammo na'ay, dere ubbay siya. Ne limaata dichchas.
ልማት ማህበሩ ከተመሰረተበት ጊዜ ጀምሮ በርካታ ተግባራትን ያከናወነ ቢሆንም በዞኑ ያለውን የሰው ኃይልና እምቅ የተፈጥሮ ሀብት አቀናጅቶ ከመጠቀም አንጻር ውስንነቶች ነበሩበት።
ውስንነቶች አሉ። እነኛን ስናይ አንደኛው የተቋም አመራር እና አደረጃጀት ነው። ሌላኛው እንግዲህ የሰው ኃይል አቅም ነው። በብዛት በውክልና የሚሰራበት ስርዓቶች መኖራቸውና የቢሮ አደረጃጀቱንም ስናይ ለስራ ምቹ ያልሆነበት፣ ዘላቂ የገቢ መሰብሰቢያ ስርዓቶችም ጠንካራ አለመሆን፣ ሌሎች አማራጭ የገቢ ምንጮችም አለመኖር፣ ዋናው ቢሮ እስከ ቅርንጫፎች ድረስ የሰፋበት ሁኔታ አለ። ግን እነዛን አጣምሮ ሊመራ የሚችል ስርዓት አልተዘረጋለትም። ተቋሙ ጠንካራ እንዳይሆን፣ የመፈጸም አቅሙ ጠንካራ እንዳይሆን የራሱን አሉታዊ አስተዋጽኦ አበርክቷል ማለት ይቻላል።
የህዝቡ ፍላጎት በጣም ልማት ማህበርን ለማጠናከርና ለመደገፍ ህዝቡ ከጫፍ ጫፍ በጣም ከፍተኛ የሆነ ፍላጎት አለ፣ ድጋፍም አለ። ይህንን ፍላጎትና ድጋፍ እውን ማድረግ የሚያስችል የአሰራር ስራ ተዘርግቶ፣ በጣም ጠንካራ መዋቅር ተዘርግቶ ይህንን ፍላጎት ወደ ተግባር ለመቀየር የሄድንበት ርቀት በጣም ደካማ ነው።
የቀድሞ ጋሞ ጎፋ ዞን አካባቢ ላይ ይሰራ የነበረ ልማት ማህበር ነው። ትንንሽ ሰርቷል ሊያስብሉ የሚችሉ ውስን ስራዎች ካልሆኑ በስተቀር በአደረጃጀትም በአሰራሩም ደካማ ነበር። በርካታ ኦዲት ግኝቶች የተዳረገ ተቋም ነበር። ተወዳድሮ ፕሮጀክቶችን በዓለም አቀፍ ደረጃ ማሸነፍ እና አብሮ መስራት የሚችሉ አጋሮችን ማግኘት የሚችል አልነበረም።
ልማት ማህበሩ በዞኑ ያሉ ምቹ ሁኔታዎችን በመጠቀም ህብረተሰቡን የተሻለ ተጠቃሚ ለማድረግና የመንግስት ክፍተትን ለመሸፈን በርካታ ተግባራትን እያከናወነ ይገኛል።
ይህም ህብረተሰቡ ለአካባቢው ልማት የራሱን አስተዋጽኦ እንዲያበረክት ለማድረግ ተችሏል። 20,000 የሚሆኑ የልማት ማህበሩ አባላትም ማፍራት ተችሏል ማለት ነው። ባለፈው አመት የካቲት ወር ላይ ትልቅ የጋሞ ባህል ሲምፖዚየም ሚሊኒየም አዳራሽ ላይ ለማካሄድ እና በስኬት ለማጠናቀቅም ተችሏል። የማህበረሰቡን ግንዛቤ ለማሳደግና በአካባቢው ልማትም ላይ በስፋት እንዲሳተፉ ለማድረግ እድል ፈጥሯል።
ወቅቱ የሚፈልገውን የልማት ተግባራትን ለማከናወን ባለድርሻ አካላትና ህብረተሰቡ ከልማት ማህበሩ ጎን በመቆም የድርሻቸውን ሊወጡ ይገባል።
አርሶ አደሩንም ይሁን ሰራተኛውን ጭምር ራሱ አስተባብሮ ለልማት ማህበር መዋጮ እንዲያደርግ፣ ይሄን ቢሰራበት እኔ እደግፋለሁ በጣም።
አሁን ጥቅማችን አይተናል። አሁን ጥቅሙን አይተናል። ስለዚህ ጥቅሙን ስላየነው እንደ ጥቅሙ ልክ ወደፊትም ለመሄድ ነው የምንፈልገው። እንደ ጥቅሙ እንደተጠቀመነው ኃይል እንዲሁም ቢጨምርልን አሁን አይተናል ማለት ነው። መጀመሪያ አላየነውም፣ አሁን አይተናል። ስለዚህ አሁን ያየነው ስለሆነ ያነሳሳል።
የህዝባችን የልማት ጥያቄ ሰፊ ነው። ስለዚህ ይህንን ሰፊ የልማት ጥያቄ ወይም የመልማት ፍላጎት ማርካት የምንችለው ሁሉም ተረባርቦ ሁሉም የኔ ነው ብሎ ምንም ይሄ ጋሞ ልማት ማህበር ስሙ ጋሞ ልማት ማህበር ነው፣ ግን በስም የሚገደብ ሳይሆን በአካባቢ ብቻ even በድንበር የሚገደብ ሳይሆን ሁሉም ማህበረሰብ ክፍል ድንበር ተሻግሮ አገልግሎት ሊሰጥ የሚችል ራዕይ አለው።
ልማት ማህበሩ የህዝብ ተቋም ነው። የህዝብ ተቋም እስከሆነ ድረስ ደግሞ ሁሉም መደገፍ አለበት። ከልማት ማህበራችን ጋር ተባብረን ችግሮችን መፍታት፣ የመንግስትን ክፍተት እያገዘ እየደፈነ እንዲሄድ ማድረግ፣ የህዝባችን ቋንቋ፣ ባህል፣ ትውፊቶች እንዲያድጉ የሚሰራ ተቋም እንዲሆን ማድረግ ይገባናል።
50 ሎሚ ለአንድ ሰው ሸክም፣ ለ50 ሰው ጌጥ። ጋሞም ደግሞ ሲተርት ጮራ ጮቻይ ወንግሪያ ኮመስ ይላል። እንግዲህ ጊዜው አሁን ነው። ተባብረን ተረባርበን ተመካክረን ተፈቃቅደን በወንድማማችነት ዞናችን ለማበልጸግ የምንሰራ መሆን አለብን።
የጋሞ ዞን ነዋሪ የሆናችሁ ሁላችሁም በዚህ ልማት ማህበር አባል በመሆን አስፈላጊውን ድጋፍ በማድረግ በእውቀት፣ በጉልበት፣ በገንዘብ የምትችሉትን ሁሉ በማድረግ የዚህ የልማት አጠቃላይ ለውጥ ጉዞ አካል እንድትሆኑ ጥሪዬን ለማቅረብ ፈልጋለሁ።
እኔ የጋሞ ልማት ማህበር አባል ነኝ። እናንተስ?
እኔ የጋሞ ልማት ማህበር አባል ነኝ። እናንተስ?
ኑ የማህበሩ አባል እንድትሆኑ ጥሪዬን አስተላልፋለሁ።
Siya, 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 ubbay dere na'ay, Gaamo na'ay, dere ubbay siya. Ne limaata dichchas. Siya ne zay. Ubbay issi bolla denddana. Siya, siya. Ha shiiqay zay. Dere ubbay issippe ne limaata dichchas. Siya.
Saro deres sarota, siiqo deres ufayssa, nuuni naagidi wothana. Ga'in shu'iza yelos, Gaamo lo'iza dere limate ooththidi bessana. Saro deres sarota, siiqo deres ufayssa, nuuni naagidi wothana. Ga'in shu'iza yelos, Gaamo lo'iza dere limate ooththidi bessana. Immoos, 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 immoos.
Immidi ekkanawu, limaata dichchanawu, immida nu miishshan nu heeran diza meto nu nuuppe sarssanawu.